ዳጊን ፈለግሽው አይደለ? ሂጂ። ከአንቺ ጋር ጠብ የለኝም። ጠቤ እኔ ከሱ ጋር ነው፣ ከአንቺ ጋር የለኝም። አንቺ ምርጫሽ ነው፣ መርጠሽው ነው። በጣም ማዝነው ተመራጭ ነው መሄዱ።
የሚገርመኝ አንድ ነገር ግን ማወቅ ያለብሽ ልንገርሽ፣ ድሮም አንቺ ነሽ እኔን የምትፈልጊው፣ እኔ አንቺን ፈልጌ አላውቅም።
እግዚአብሔር ያውቃል እሱን እግዚአብሔር ያውቃል።
ነው በጣም ነው የመሰለሽ አንቺ እንደማረ
እግዚአብሔር እኔ በፍጹም እኔ እኮ አንቺን ፈልጌ ብመጣ እኮ መጀመሪያ የመጣሽብኝ አንቺ ነሽ። በዚህ ጉዳይ እንኳን አንቺ የመቼ አስታራቂ፣ አንቺ የመቼ ማን ፈልጎሽ
እሱ መሆኑን ሳላቅ መጣሁ። ግን እሱ መሆኑን ካወቅኩኝ በኋላ እሱ ነው የማውቀው። እኔ ነበርኩኝ እንደምወደውም ቅድሚያ የምነግርሽ የነበረው እኔ ነኝ።
እኔ ሲጀመርም አሁን እኔ በወንድ ልጣላም አይደለም የመጣሁት። ይሄ እሱ ፍላጎት ነው። እሱ ጋር እሱ ተፈልጎ መሄድ ይችላል። አንቺ ጋር ችግር የለውም። መውደድ ማፍቀር ምላሹ ይሄ ከሆነ የምትፈልግበት ሂድ። ከኔ ጋር መቆየት አይጠበቅብህም። አዎ እሷ ያለችው ነገር ትክክል ነው። ለአንተ አላሳዝንህም?
ቀኙን ተሳስቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ ተሰምቶ እንደኔ።
ሰላም ሰላም፣ እንዴት ናችሁ? የሜሪ ፒንክ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እኔ ደህና ነኝ። አሁንም ዝናብ እየመጣ ነው መሰለኝ። ሰላም ናችሁ ወይ? ሁሉ መልካም፣ እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን። እንግዲህ መኖር ከተባለ አለ እግዚአብሔር የተመሰገነ ይሁን። ሰላም ነኝ። ስለምታደንቁን፣ ስለምትወዱን፣ ስለምታከብሩን፣ ስለምታበረታቱን በጣም ነው የማመሰግነው። እናመሰግናችሁ በጣም ስለ ሁሉም ነገር እግዚአብሔር ይስጥልን። በተለይ ኢንስታግራም የምጽፍልኝ ልጅ አለች፣ ሁለት ልጆች አሉ። እነሱን በጣም ማመስገን እፈልጋለሁ። ሁሌ ከጎኔ ስላላችሁ በጣም ነው የማመሰግነው። ስም መጥራት ስላልፈለግኩ ነው። እንዴት ናችሁ? አለን እንግዲህ ያው ምንድን ነው የሚባለው የሰሞኑ ቪዲዮ እንግዲህ ያያችሁት ነው። እኔ በማንም አይደለም እውነት ለመናገር በማንም አይደለም ያዘንኩት በዳጊ ነው። በማንም አይደለም። በእሷም እኔ አላዘንኩም፣ በአክስቴ ልጅም አላዘንኩም። እኔና እሱ የተፈጠረውን ነገር እንዳለ በሙሉ አይታችኋል። እኔ ግን ማለት ዳጊ በጣም ይሄ ሁሉ መስዋዕትነት እኔ ከፈልኩለት እሱም ለእኔ የከፈለው መስዋዕትነት ዳጊ ያቀኛል፣ በደንብ ያቀኛል፣ ይረዳኛል፣ ይወደኛል ብዬ የማስብ ሰው ነበርኩኝ። ሁለት እሱ እንደዚህ እንዲሆን ያረኩት እኔ ነኝ። ባለፈውም ተናግሬያለሁ። ያለ ስም ስም መስጠት በጣም ከባድ ነገር ነውና እኔ እንደዛ መታ ያን ሁሉ ነገር ስትል እሷ የራሷ ችግር ሊኖርባት ይችላል። በመጀመሪያው ጀምራችሁ እያደረገችው የነበረውን ነገር በሙሉ ስላያችሁ ማለት ነው። በጣም ግን ያዘንኩት በሱ ነው። ምክንያቱም እውነት ሳያውቀኝ ነበር እስከዛሬ አብሮኝ የነበረው። ስለዚህ ትክክል ነው ማለት ጥቅም የለውም እኔ ከሱ ጋር አብሬ መሆኔ። እውነቱን ነው። ማንም ሰው መጥቶ የፈለገውን ነገር ቢናገረው አምኖ ምንም ነገር ማድረግ የሚፈልግ ሰው ነው ሲስረዳው ሲገባኝ አሁን ላይ ማለት ነው እንጂ እኔ እንጃ እኔ በጣም ነው surprise የሆንኩት። ማለት ቪዲዮን እያየሁት የመሰለኝ ሰምቷት ሰምቷት በቃ አንቺ ዞር በይ ምናምን ብሎ ይሄዳል ብዬ ነው። ጭራሽ agree ሆኖ ከሷ ጋር ጭራሽ ተስማምቶ በጣም ለመብላት ለመጠጣት ሲቀጣጠሩ በጣም ከባድ ነው ማለት I don't know እኔ የቱን ያህል እየተዋወቅን የቱን ያህል እየተላለፍን እንደሆነ ይሄ ነገር የተፈጠረው አልገባኝም እውነት ለመናገር ግን በጣም ነው የገረመኝ። የእውነት marriage ከሆነ የእውነት እኔ ሌላ ቦታ የምገኝ ከሆነ እንግዲህ ሁሌ አንተ ስር እኔ ምን እሰራለሁ? የእውነት marriage ከሆነ እኮ እዛ ጋር ተሰናብተኸኝ ሄደሃል። የማልፈልግ ከሆነ ከአንተ ምንም አይነት ነገር እኔ የማልጠብቅ ወይም ፍላጎት የማይኖረኝ ከሆነ already መሄድ እችላለሁ። ለምንድን ነው እንጋባ እያልኩ የምጨቀጭቀ? ለምንድን ነው አብረን እንኑር? እንደዚህ አይነት ህይወት እያለኝ አብረን እንኑር እንጋባ ለምንድን ነው የምልህ? ምን ፈልጌ? በጣም የገረመኝ ትልቁ ነገር ደግሞ ለብር ነው የምትፈልገው። ዳጊ ምንድን ነው ብር ያለው አልገባኝም እንዴ። ዳጊና እኔ እኮ ማለት አንድ አይነት ገቢ ያለን ሰዎች ነን፣ የምንሰራ ሰዎች ነን። እሱም የራሱ ነገር አለው፣ ጎበዝ ነው ዳጊ፣ ገንዘብ አያጠፋም፣ save የሚያደርግ ልጅ ነው ምናምን፣ ጎበዝ ነው። አለቀ። ለገንዘብ ብላ ነው የትኛውን ምን አውቃ እኔ ምን እንዳለኝ እሱ ምን እንዳለው አውቃ እኔ ምን ጎድሎኝ እሱ ጋር ሄጄ ገንዘብ የሚያስጠይቅ ነገርስ አትደውይ በእናትሽ ከመጣሽ ዝም ብለሽ ነው። እና ምን ፈልጌ እኔ በጣም ነው surprise የሆንኩት በዚህ ነገር ደግሞ በኢየሱስ ስም በጣም ከባድ ነገር ነው። እውነት የማይባል ነገር ነው በእውነት ያለችው። ነገ ከነገ ወዲያ ይቆጫታል። ከሁሉ ነገር እህትነቱ ይበልጥ ነበረ። ያልተረዳችው እሱን ነው። እህትነት፣ ቤተሰብነት እሱ በጣም የሚጠቅምና የሚከብድ ነገር ነው። ግን በዚህን ያህል ደግሞ እንደዚህ አይነት ነገር ይፈጠራል ብዬ እኔ በፍጹም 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 አልጠበቅኩም ነበረ። መሆን ስላለበት ሆነ። It's okay፣ ችግር የለውም። የኔም ሀቅ አንድ ቀን ይወጣል። የዛን የኔ ሀቅ የወጣ ጊዜ ግን እኔ አንተ ተመልሼ አንተ ጋር አልመጣም። እንደ ሌላው ጊዜ አልመጣም፣ ተለያየን ብዬ ተመልሼ አንተ ጋር እንደምደግመው አልመጣም። እኔ የጠበቅኩት የዛን ሰዓት እንደ ማንኛውም ሰው ማንም ሰው ምንም ነገር ሊያወራላት ይችላል፣ ያወራላት። እኔ እኮ ብዙ ሰው መጥቶ ስለ ዳጊ ሊነግረኝ ይችላል። ዳጊ እኔ በማውቀው ልክ ነው የማስበው። የማላውቀውን ዳጊ ልናፍቅም ልጠብቅም አልችልም። የማውቀውን ዳጊ ነው ምኖረው። በቃ እንዴት የሚያውቃትን ሜሪን ትቶ ስለማያውቃት ሜሪ ሲወራለት እንዴት እያንዳንዱ ነገር በዛ ላይ እንዴት ብዬ ልንገራችሁ፣ ከዋል ደጅም ከሆንኩኝ በብዛት ከሱ ጋር ነኝ። ካልሆነ መሄጄን የት እንዳለው ቤቴ እንደምሆን ስራ ካለኝ ስራ ቦታ ነኝ። የሆነ የሆነ ቦታ የሚሄድባቸውን ነገሮች በሙሉ የሚያውቅ ሰው ነው ማለት ከሱ ተለይቼ የማደርገው ነገር ምንም ነገር የለም። How አንድ ሰው ለመለየት ምክንያት አያስፈልግም። ምክንያት አስደርድር። በጣም ከሁሉ ነገር ላይ ደግሞ በጣም እንድንቅህ ያደረገኝ እኔ በጣም ነው የናኩ፣ ይቅርታ አድርግልኝ። እሷን ተዋት፣ እሷን ከአይምሮዬ ነው ያወጣኋት። አንተ ግን ማለት ነው ቢያንስ አንተ እጅህን እንደዚህ እንደዚህ እያደረገች እያወራች ስለ አንተ ያላትን አመለካከት እንደዚህ እንደዚህ እያደረገች እንዴት ነው ማይገባ? እንዴት እጅህን ለመታሸት ትሰጣለህ? ስርዓት ይኑርሽ። ሜሪ እህት ነሽ እንኳን አላልካትም፣ ከአፍ አልወጣም። ወሬ ወሬውን ነበር ስታወራ የነበረው። ስለዚህ ትፈልገዋለህ አንተ ሁሉንም ነገር። ስለዚህ አንተም ከእሷ ጋር ሌላ ግንኙነት ትፈልጋለህ ማለት ነው። ጭራሽ ክፍለ ሀገር ይዤ ልሂድ ማናት? በኢየሱስ ስም እኔ እኮ እኔ ግን በቃ nervous ማድረግ ከተፈለገ nervous ማንም ሰው ማድረግ ይችላል። ግን እኔ እንጃ፣ እኔ አላቅም። አምላኬ ሆይ በቃ ማለት ሁሉም ይሄ የክፋት ጥግ ነው ያየሁት ለሁሉም ማለት ነው። እኔ እንጃ እኔ አላቅም በዚህን ያህል። እኔ ደግሞ በጣም የገረመኝ ስለ ቤተሰባችን አንስታ የኔ እናትና የእሱ እናት ምናምን የእሷ እናት ይጠላሉ ነበር፣ እሷ ድሮ በእኔ ትቀናብኝ። ኪዱ በምንሽ ነው የምቀናው? በምንድን ነው የምቀናው? It's okay፣ አንቺ ብለጭኝ፣ አንቺ የተሻለ ነገር ይግጠምሽ፣ ችግር የለውም። እኔ ምንም አያስፈልገኝም፣ ችግር የለውም። ግን በዚህን ያህል ቤተሰቦቻችንን ስም አንስተሽ እዛ ጋር ማውራትሽ፣ ዳጊን መፈለግ እኮ መብትሽ እኮ ነው መጠየቅ። የእሱ ፍላጎት ነው የሚታየው። እንደማየው ደግሞ ከሆነ በጣም ጠያቂ ነው እንጂ ያጣው ይኸው እሷ ጋር እኮ እጁን እንደዚህ በምን አይነት አይምሮ፣ በምን አይነት አይምሮ፣ በምን አይነት አይምሮ እንዴት ፈቀድክላት? እንዴት ሰውነትን ሌላ አንተ ሰው አየሽ ብለህ የምታብድ ሴትዮ፣ የሰው ስም ተሳሳትሽ ብለህ የምታብድ ሴትዮ፣ አንድ ማታውቃት ልጅ ያውም የኔ cousin ተብላ መታ እጅህን እንደዚህ እያሸች በምን አይነት አይምሮ ነው የምትቀመጠው? እንዴት ከእሷ ጋር conversation ይኖርሃል? እንዴት ልታወራ ትችላለህ? እንዴት ነገሮቹን ማለት እንዴት ነው የማታገናዝበው? ደውለህ ያልከኝ ታስታውሰዋለህ። ደውለህ ያልከኝ በጣም ነው ባንተ ያዘንኩት፣ በጣም ነው ያፈርኩብህ። ሁሉም ነገር ለበጎ ነው። እኔ ምንም ችግር ነገ ጠዋት መሄድ ብፈልግ ተነስቼ መሄድ እችላለሁ። እሱ አይደለም ፕላን። እኔ ከአሜሪካ ስለቀረው ህይወቴ ማብቂያ አይደለም። እልህ አታጋቡኝ። ሲጀመር እልህም እንድታጋባኝ አልፈልግም፣ ግን አይደረግም። የሚደረግና የማይደረግ ነገር ለይታችሁ እወቁ። ምን ስላረኩኝ ነው እኔ ምን ስላጠፋው፣ ምን ስላስቀየምኩኝ፣ በህይወትስ ምን ስላረኩ ነው ይሄን ነገር የምታደርገው? ለምን እንደ ሰው አላሳዝነ እንዴ? እሷ ባለጌ ልትሆን ትችላለች። የእሷ boyfriend ጋር ሄጄ እኔ እንደዚህ ባረግ ውሻ አድርጎ ነው ማባረር ያለበት፣ እኔን ሊሰማኝ አይደለም። ይሄ እንኳን ከቤተሰብ ከኔ አንተ ከቤተሰብ በልጠህባት፣ ከኛ ቤተሰብ በልጠህባት ነው ስለኔ መታ የምታወራ። ስልኳን ስልክን ሁሌ አንተ ጋር አይደል እንዴ እኔ ስልክ የሚሆነው? የትኛው ስልክ ደውሎ ሲረብሽ ነው? የትኛው ስልክ ሲያስጨንቀ ነው? እንደ አዲስ እየተገረምክ የእሷን ወሬ የምትሰማው? እኔ ምንድን ነው ያጠፋሁት? ምንድን ነው የበደልኩ? መለየት ከፈለክ ዝም ብለህ መለየት ትችላለህ። ማውራት አይጠበቅብህም። መጥፎ ነገር ለመለያየት መጥፎ ነገር መታሰብ አይጠበቅበትም። ዝም ብሎ መለያየት ትችላለህ። ምንም ችግር የለውም። ህይወት ነው። ሰው ይገናኛል፣ ይለያያል። ችግር የለውም። ምን አፋለ ለእኔ ለማስረዳት? እኔ አንተ ላይ ምን player ነኝ? እኔ አልገባኝም። Player ሴት ነኝ እኔ ስታይ እንደዛ ነው የምታስበኝ እንዴ? ውሎዬን ሁሉ ነገሬ ከአንተ ጋር፣ አንተ busy ካልሆንክ እኔ busy ካልሆንክ እኮ እኔ እናንተ አንድ ላይ ነው የምንሆነው። ማታ አብረን ነው የምንሆነው። ወደ ቤት ስሄድ ነው የምንለያየው። ታውቃለህ። ምንድን ነው የሁሉ ነገር ማለት ምን ያስፈልጋል? እኔን ተወኝ። እግዚአብሔርን አትፈራም? አላሳዝንህም? ከዚህ በላይ ልትጫወትብኝ አልፈቅድልህም። በጣም ነው ማዝነው እግዚአብሔርን። ለእኔ እንደዚህ አይገባኝም ዳጊ፣ ለእኔ እንደዚህ አይገባኝም። ምንም አላረኩም፣ ምንም አላጠፋውም፣ ምንምም አልሆንኩልህም። መውደድ ማፍቀር ምላሹ ይሄ ከሆነ የምትፈልግበት ሂድ። ከኔ ጋር መቆየት አይጠበቅብህም። አዎ እሷ ያለችው ነገር ትክክል ነው ለአንተ። ስለዚህ ከኔ ጋር ማውራቱ አይጠበቅብህም። ትንሽ እንኳን አታዝንልኝም እንዴ? እኔ ከማን ልሁን? ከቤተሰብ ልሁን? ከአንተ ልሁን? ከማንም ልሆን አይደለም። አላሳዝንህም? ሲጀመር
እንዴት ነሽ?
እሺ፣ እንዴት ነሽ? ሰላም ነሽ? አለሁ። እንዴት ነሽ?
እንዴት ነሽ?
አለሁ።
ምነው ፊትሽ ደብሮሻል?
ደስ የሚል ነገር ላይ ስለነበርኩኝ ያው የደስታ ፊት ነው። እንዴት ነሽ?
አለሁልሽ።
ደህና ነሽ?
ሰላም
አለሁ። ማሚ ደህና ናት?
ደህና ናት።
አንዳንድ ጥያቄዎች ጠይቅሻለሁ ብዬ ነበር። እኔ የማላውቃቸውን ነገሮች ቲክቶክ ላይ አየው ማለት ነው፣ ተፖስቶ ምናምን ዩቲዩብ ላይ ምናምን አየው። የኔ እናትና ያንቺ እናት አይዋደዱም እንዴ?
አዎ፣ በፊት ማዋደድ ሳይሆን የሆነ የመቀናናት ባህሪ ነበረባቸው።
Okay።
እሱ ነው።
አይ no፣ እሱን ስለማላቅ ነው። ከዛ ደግሞ እኔ አንቺ ላይ ቀናለሁ። እንደዛ ነው የምታስቢው? ኪዱ እኔና አንቺ ከልጅነታችን ጀምሮን አብረን ያደግን ልጆች ነን። ከእህት በላይ of course የአክስት ልጅ ማለት።
አሁን ለዚህ ነው የፈለግሽ? ለሌላ ጉዳይ አለሽ?
No፣ አይ ማውራት የምፈልገውን ነገር።
እሺ።
እኖ ጊዜ የለሽም?
አዎ፣ የስራ ስብሰባ አለኝ። ማገኘው ደግሞ አንድ ሰው አለ። ችግር የለውም።
መቼም ዳጊን እንደማይሆን እርግጠኛ ነው። ዳጊ ለኔ ምን ይመስልሻል? አንቺ ስታዩ ዳጊ ለኔ ምን ነው? መቼም normal ጓደኛሽ ነው እንደማትይኝ እርግጠኛ ነኝ።
ዳጊን አብረን ነው የምናውቀው።
እኔ እኮ ኪዱ እንደዚህ አልሽኝ። አንደኛ ደረጃ እኔ ዳጊን የማውቀው አንቺ እንዳልሽው የዛሬ ዓመት አይደለም። ዳጊን የማውቀው ከ4 ዓመት በፊት ነው ዳጊን የማውቀው። ሁለተኛ ነገር ደግሞ አንቺ የዛሬ ዓመት አካባቢ ይሄ ልጅ ደስ ይላል አልሽኝ ቲክቶክ ላይ አወራል ምናምን ብዬሽ አለፍኩኝ። አለቀ። ህይወት እኔና እሱን አገናኘ። ምንድን ነው ችግሩ?
ይኸውልሽ ሜሪ፣ ምን አለ መሰልሽ፣ አሁን አንቺ ያልተረዳሽ
እኔ የዛን ሰዓት አንቺ ለዳጊ ስሜት እንዳለሽ ባቅ ወይ ከዚህ ልጅ ጋር አብሬ ህይወት ቢኖረኝ ምናምን ያለፈ ወሬ እኔና አንቺ አውርተናል። እፈልገዋለሁ ይሄ ልጅ ህይወቴ እንዲሆን እፈልጋለሁ ወይ ይሄ ልጅ ደስ ሲል ስትይ አይደል ምናምን ብዬ ነው ያለፍኩሽ።
ይመቸኛል ብዬ ግን እነግርሻለሁ።
በቃ ከዛ ያለፈ scroll ነው ያደረግነው።
በፊት ምሳ ልንበላው ተነስቼ አውቃለሁ ከጓደኞቹ ጋር ቁጭ ብሎ ምናምን።
ተነስቼ ሄጄ ሰላም ብዬ መጥቻለሁ። ስለዚህ ምን ብለሽኛል? Of course ሚዲያ ላይ ያለ ሰው ነው ታውቂዋለሽ። ምንም እኔ የማስበው ይሄንን ነው። ሌላ የነገርሽኝ ነገር አለ? እኔ አንቺን አሁን ዳጊን ስለ ዳጊ አውርተሽልኝ እኔ ዳጊን ቀምቼሽ ነው? እንዲህ በጣም ነው የሚያሳፍረው እኮ።
ቀማሽኝ ብያለሁ።
No፣ ወሬው እንደዛ ነው የሚመስለው። ሲጀምር በትክክል አውሪኝ፣ ጠንቅቄ ነው ማቀሽ። ረፊ የሚያናደኝን ነገር ስለምታውቂ አወራርሽንም አስተካክለሽ ፊትሽንም አስተካክለሽ አውሪኝ።
እሺ።
እረፊ።
ተቆጥተሽ ምናምን እንደዛ Okay እሺ፣ እንደዛ ከሆነ የምታስቢው ማለት ነው የሆነ ጊዜ ላይ እሺ ጓደኛዬ ነው ብዙ ላግኘው ስልሽ ለምን ከለከልሽ?
ሲጀመር no በቃ እረፊ። ሁለተኛ ነገር ደግሞ
ላግኘው ስልሽ ለምን ከለከልሽ?
ምን አልሽኝ? መጀመሪያ ምንድን ነው
ከዛም በኋላ ይሄ ነገር ሲፈጠር ነው ያገኘው። ታስታውሻለሽ?
ቆይ ቆይ ቆይ፣ እኔና ዳጊ አብረን ከሆንን አይደለም ላግኘው አልሽኝ። ሳንሆን በፊት ላግኘው አልሽኝ። አግኘው አብረን እንሂድ። አልሄድም፣ መብቴ እኮ ነው። አልገባኝም። አልሄድም፣ መብቴ ነው።
እንትን ካሜራሽን ከፍተሽ ከሆነ የምታወሪኝ እንደዚህ አይነት ነገር እዚህ ላይ ማውራት አልችልም። ታውቂያለሽ።
ይኸውልሽ አንድ ነገር ልንገርሽ፣ እኔ መብቴ ነው። ማግኘት ከፈለግኩኝ እሱን አገኘዋለሁ። ማግኘት ካልፈለ አንቺ ላግኘው አልሽኝ። እኔ እና እሱ ምንም ነገር ሳይኖረኝ ሂጂ አግኘው አልኩሽ። አብረን እንሂድ። ለምን በእኔ ትጠቀሚያለሽ? አልፈልግም፣ አልሄድም።
የራስሽ የሆነ ህይወት አለሽ፣ ብዙ ወንዶች ታውቂያለሽ።
በኢየሱስ ስም አንቺ እግዚአብሔርን አትፈሪም?
የራስሽ የሆነ ህይወት አለሽ። በጣም ለምን ለራስሽ እንትን አትይም?
እግዚአብሔርን አትፈሪም ወይ?
እውነት
አንቺ ይሄን ወሬ ደግመሽ ለእኔ ትነግሪኛለሽ?
ብዙ ወንድ ታውቂያለሽ ማለት እኮ የተዋወቅሻቸው ሁሉ ጓደኞች ናቸው እያልኩ ሳይሆን ብዙ ሰው ያውቅሻል።
እና የሚያውቀኝ በስራዬ በምናምን ነው የሚያውቀኝ። ብዙ ጓደኞች
አሉኝ። የራስሽን የሆነ መንገድ ከእንደገና እዛ ጋር ቆንጆ ህይወት እየጠበቀሽ ነበር፣ እሱን አበላሽ።
ሲጀመር ቆይ ተይው ተይው፣ ስለ ወንዶቹም እመጣብሻለሁ። እኔ የወንዶች ጓደኛ እንጂ እኔ boyfriend ኦች ናቸው እነዛ ጓደኞች የምታውቂያቸው።
እሱ አይታወቅም፣ ሊሆንም ላይሆንም ይችላል።
አንቺ ማለት እኔ ክፉ ነገር አላወራም። ሲቀጥል ደግሞ fake marriage ኡን የእውነተኛ ትክክለኛ እዛ ሄዶ ሊያገባት ነው ትያለሽ? እዛ ሄዶ ሊያገባኝ ነው እንዴ?
ይሄን የደገሳችሁልኝ ከቤተሰብ ጋር ሆነሽ እንደዛ ለምን ትይዋለሽ? አን fake marriage ኡ የእውነት እኔ እና እሱ ተጋብተን ነው የሄድነው። የሚሄደው እሱ የሄደው ተጋብተናል ወይ? ኪዱ እግዚአብሔር የማይወደውን ነገር አታርጊ፣ አትዋሺ። ዳጊን ስለወደድሽ ብቻ ስለ እኔ መጥፎ ነገር አውርተሽ አይደለም ዳጊን የምታገኘው። በራስሽ ማንነት ዳጊን አግኘው። ይሄው እኔ ሚዲያ አልፈልገውም፣ ውሰጂው። ግን አንቺ ስለ እኔ መጥፎ ነገር አውርተሽ አይደለም።
አንቺ ጣልሽ ደግሞ አልወስደውም። እኔ አልፈልገውም ውሰጂው ምናምን ብለሽ አይደለም እኮ። ምን አለ መሰለሽ ሜሪ፣ አሁን የተሳሳትሽው ነገር ልንገርሽ። Fake marriage ይሁን አይሁን አንቺና አጎቴ ናቸው የሚያውቁት። ከእንደገና ደግሞ ሌላ ነገር ልጨምርልሽ። ወንድምሽ ያለ ምክንያት ምስኪን ሰው እንደዚህ ይማታል? ጥሩ ነው? ምን አደረገው?
ስለ ዳጊ የማውቀው እኔ ነኝ። አንቺ አሁን ዳጊ ምስኪን ምናምን እያልሽ አታውሪ።
እንደዛ የሚመጣው በጣም ምስኪን ልጅ ነው። የራሱን ህይወት እንዲኖር እሱ ነው የምታየው።
በኢየሱስ ስም ስልኬንም ጥዬው ነበር። ጌታዬ አትደውል፣ እኔ ጋር አትደውል።
እንዲህ የደወለልሽ እንደሆነ ለእኔ ለመናገር አትሞክሪኝ።
No, no, no።
እኔ አይመለከተኝም።
ሊመለከትሽም ስለ ዳጊ እኮ ነው የማወራው። እንዴት ስለ ዳጊ አንቺ ይመለከትሻል? ቤተሰብ ሆነሽ አስታርቂ ሆነሽ መተሽ እሱ መፈለግ አይከብድም?
እንደ መጀመሪያው እውነት ለመናገር ቤተሰብሽ ነኝ። አሁንም ቤተሰብሽ ነኝ።
አንቺ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አልኩሽ ደግመዋለሁ።
ሲቀጥል ስለነበረ ነው እኛ ያ ነገር የተፈጠረው።
አንቺ ለኔ ቤተሰቤ ልትሆኚ አትችይም። አትመኙልኝ። የእናንተ ጥሩ ነገር
ወንድምሽ ያለ ምክንያት ወንድምሽ እንደዛ ይዞ ሰው አይማታም። እናትሽ አትታመምም። ምክንያቱም
ስለዚህ ሁላችሁም አላችሁበት ማለት ነው።
ስላስቀረሻቸው ነው።
ሁላችሁም። እናቴ እኮ አሜሪካ ነው ያለችው።
አይደለም አይደለም፣ እዚህ ጋር የተጀመረ process እንዳለ ታውቂያለሽ።
እና ወንድሜ እኮ ነው እዚህ ያለው።
እኮ የሁላችሁም process እዚህ እንዳለ ታውቂያለሽ።
ይሄዳሉ እነሱ፣ በሱ ነው እንደሚሄዱት እነሱ።
እሱ እዛ የሚያግዛቸው ነገር እንዳለ ታውቂያለሽ።
ማንን ነው የኔን ቤተሰብ ነው እሱ የሚያግዘው?
እሺ አንቺ እንደፈለግሽ ልትይ ትችያለሽ። በቃ እኔ በሌላ መንገድ ተረድቼ ይሆናል።
እኔ እንዳንቺ አይነትን ቤተሰብ እንዲኖረኝ አልፈልግም። እውነት ለመናገር እንዳንቺ አይነት ቤተሰብ ከሚኖረኝ ዛሬውኑ ዛሬውኑ ብሞት እመርጣለሁ።
እንደዚህ እንድትሰድብኝ አይደለም። እኔ ጊዜ ሰጥቼ እያወራሁሽ
No, no፣ ጊዜዬን በደንብ እጠቀምበታለሁ። ላወራሽ ነው የፈለግኩት። እዚህ ጋር የምትደራደሪው የምታወሪው እኮ ስለ ባሌ ነው የምታወሪው ሲጀመር ማለት ነው። ከዳጊም ጋር እንደዚህ አይነት ወሬ ማውራትሽ ራሱ በጣም ነው የሚያሳፍረው። ዳጊን ለማግኘት ብለሽ ብዙ ወንዶች ነው የምታውቀው። እሷ ትዳሩ የእውነት ነው አትሆንህም። እንዲህ ስልኳን ብትከፍተህ ብታየው፣ ስልኬ ተከፍቶ ቢታይ ምን ስልኬ ተከፍቶ ቢታይ ምን? ስልኬ እኮ password ነው ያውቀዋል ዳጊ። ጥዬለት እኮ ነው የምፈልግበት ወደዛ ወደዚህ የምለው። የሚያስጨንቀኝ ነገር የለኝም። በነፃነት ምንም ነገር የማደርግ ልጅ ነኝ። ምን ያስፈልጋል አንቺ ለሱ እንደዚህ አይነት ነገር? እህትነት በዚህ ነው አብረን ያደግንበት የኖርንበት ነገሮች በሙሉ ውሸት ነበሩ ማለት ነው። ለአንድ ወንድ ብለሽ
ለምን ከ4 ዓመት በፊት እንደምታውቂው መጀመሪያ ለምን አልነገርሽኝም?
እንዴ ቲክቶክ እኮ ነው፣ ቲክቶክ ላይ እኮ ነው የምንተዋወቀው እኔና እሱ።
እንጂ ጓደኛሽ አልነበረም። የሶስት ወር
ቲክቶክ ጓደኛዬ ነው፣ የቲክቶክ ጓደኛዬ ነው።
የቲክቶክ ጓደኛሽ በነበረ ሰዓት ግን ጓደኛዬ ነው፣ የቲክቶክ ጓደኛዬ ነው።
ቪዲዮ እኮ አለን እኔና ዳጊ።
እኔና እሱን አግባቢም ባልኩሽ
እኔና ዳጊ ከአመት ከምናምን በፊት ቪዲዮ አለን እኮ፣ ቪዲዮ ወተን የሰራ ነው፣ ሰው የሚያውቀው ቪዲዮ፣ viral የወጣ ቪዲዮ አለ።
ሳላየው ቀርቼ ይሆናል
እኮ። ታዲያ ምንድን ነው ይሄ? እኮ ውሸት አይደለም። ማንም ሰው ገብቶ ማየት ይችላል።
ለምን አገናኝ ስልሽ ዳጊን አላገናኘሽኝ?
ለምን አታገኙም? በራስሽ እኔን ለምንድን ነው መጠቀሚያ የምታደርጊኝ?
አገኘሁት። አሁንማ በራሴ እኮ አግኝቼዋለሁ።
Okay፣ ከዚህ በኋላም በራስሽ ነው የምታገኙ። ችግር የለውም። አግኙ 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 እንጂ እኔን ግን ስሜን እንዳታነሽ። Don't spoil my name። እንዳታነሽ ስሜን። ከዚህ በኋላ የእኔን ስም አታንሽ። በራስሽ መንገድ የምትፈልጊውን ነገር አድርጊ። እኔ ይኸውልሽ በመጀመሪያ ደረጃ አንድ ነገር ላስታውስሽ፣ በትራፊ አላደግኩም። ገባሽ? ትራፊ የሚወድ በትራፊ ያደገ ነው። በደንብ አድርገሽ አማርኛው ምች Of course.
በትራፊ ስትይ የኔ ትራፊ ነው ዳጊን እየሰጠሽኝ ነው።
እየነገርኩሽ ነው። እየነገርኩሽ ነው።
ከአንቺ በፊት እንደማውቀው ታውቂያለሽ።
እየነገርኩሽ ነው።
እየሰጠሽኝ ነው ዳጊ።
በቃ አጭር አማርኛ ነው የነገርኩሽ። አማርኛውን በፈለግሽው መንገድ ነገርኩሽ። እኔ በትራፊ አላደግኩም። That means የሰውን ነገር የምነጥቅ ሰው አይደለም። ሰው በቃኝ ብሎ የጣለውን፣ በቃኝ ብሎ ያስተረፈውን የምወስድ ሰው አይደለም። እኔ ሁሌም ሲበቃኝ ነው የምተወው ሰው እንጂ ሰው በቃሽ ብሎኝ አያውቅም። Because እኔ ሜሪ ነኝ። ገባሽ? አንቺ የራስሽን ማንነት ፍጠሪ፣ በእኔ አትቅኚ። ከልጅነትሽ ከመጫወታሽ ይገዛልን ጀምሮ፣ ከምናደርጋቸው ነገሮች ጀምሮ፣ በልጅነትሽ ጀምሮ በእኔ color፣ በእኔ ቅላት፣ የአንቺ color እኮ ከማንም የበለጠ ቆንጆ ነው። ቢገባሽ
አንቺ ነሽ በእኔ የምትቀኚ የነበረው አንቺ ነሽ።
ለምን አንቺ እኮ ለምን እንደሷ ቀይ አልሆንኩም ብለሽ የምታለቅሽ ልጅ ነሽ።
እኔ ያለኝ
ግን በዚህ ሰዓት የአንቺ color ተፈላጊ ነው ቢገባሽ፣ የአንቺ color የሚያምር ነው ቢገባሽ።
ልክ እንደ እናትሽ ልክ እንደ እናትሽ
ከዚህ ጀምረሽ እናቴን አውጫት ከዚህ ውስጥ። No, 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 no,
ልክ እንደ እናትሽ አንቺም እንደዚህ አይነት ነገር ላይ ነሽ። አሁን ያለሽው እንዳትነኪ፣ እንዳትነኪ። እኔ አሁን ከአንቺ ጋር ልከራከር ምናምን አይደለም የመጣሁት።
እንዳታወሪ፣ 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 እንዳታወሪ።
አዳምጪ፣ አዳምጪ፣
ከድሮም ጀምሮ
ከድሮ እናትሽና እናቴ የሚያደርጉትን ነገር ታውቂያለሽ። አንቺም በዛ ነገር ማለት ትፈልጊያለሽ።
የኔን ነገር ነው ሲጀመር፣ የኔን ነገር አትፈልጊ። የራስሽን ነገር ፈልገሽ አግኚ። የራስሽን ነገር ፈልገሽ አግኚ።
እንደዛ ለምን
ከኔ ከምለብሰው ከመሄድበት ከመኪና አቅም የኔን መኪና አይተሽ እኮ ነው የገዛሽ። ከመኪና አይነት እንኳን የራስሽን ነገር ይኑርሽ። የራስሽን ነገር ፈብሪኪ። የራስሽን ነገር ፈብሪኪ። የራስሽን ነገር የሰው አይደለም መከተል ያለብሽ። ሁለተኛ ነገር ደግሞ ነገር ልንገርሽ፣ ዳጊም ፈለግሽው አይደለ? ሂጂ። ከአንቺ ጋር ጠብ የለኝም። ጠቤ እኔ ከሱ ጋር ነው፣ ከአንቺ ጋር የለኝም። አንቺ ምርጫሽ ነው፣ መርጠሽው ነው። በጣም ማዝነው ተመራጭ ነው መሄዱ ነው የሚገርመኝ።
አንድ ነገር ግን ማወቅ ያለብሽ ልንገርሽ፣ ድሮም አንቺ ነሽ እኔን የምትፈልጊው፣ እኔ አንቺን ፈልጌ አላውቅም።
እግዚአብሔር ያውቃል፣ እሱን እግዚአብሔር ያውቃል።
በጣም ነው የመሰለሽ አንቺ እንደማረ
እግዚአብሔር እኔ በፍጹም እኔ እኮ አንቺን ፈልጌ ብመጣ እኮ መጀመሪያ የመጣሽብኝ አንቺ ነሽ። በዚህ ጉዳይ እንኳን አንቺ የመቼ አስታራቂ፣ አንቺ የመቼ ማን ፈልጎሽ
እሱ መሆኑን ሳላውቅ መጣሁ። ግን እሱ መሆኑን ካወቅኩኝ በኋላ እሱ ነው የማውቀው። እኔ ነበርኩኝ እንደምወደውም ቅድሚያ የምነግርሽ የነበረው እኔ ነኝ። ሳሳይሽ okay አውቀዋለሁ ጓደኛዬ ነው ምናምን ብለሽ እንደዚህ እንደዚህ
ምን ብለሽኛል? አንቺ ምን መብቴ ነው።
አለፍሽ።
Of course secret ነው ማድረግ የምፈልገው ፍቅሬን። ለምንድን ነው የማወራሽ?
እወደዋለሁ ስልሽ እኔ coach ነኝ። እወደዋለሁ ደስ ይለኛል፣ ይመቸኛል።
እወደዋለሁ አይደለም ያልሽኝ፣
ስለዚህ
እሺ ፍረዱን። ይሄን ነገር እያየን ነው። ቲክቶክ ላይ መጣ አየች፣ ወይኔ ይሄ ልጅ ደስ ሲል አይደል? Scroll አደረግ ነው። ምን አገባኝ? ምን እንድልሽ ነው የምትፈልጊው? ምን እንድልሽ ነው የምትፈልጊው?
የምትይኝ አይ ከኔ ጋር
ምን ሜሪ ይሄ ልጅ እወደዋለሁ፣ አንቺ ጓደኛሽ ከሆነ አስተዋውቂኝ እስቲ ሻይ አላልሽኝም። የሆነ ጊዜ ድጋሚ አየች፣ እንደዚህ ስታረግ አየች፣ ይሄ ልጅ እናግኘው አለችኝ። አግኙ መብትሽ ነው በራስሽ አልኳት። አይመለከተኝም። ሲጀመር ደግሞ እኔ ስፈልግ ነው ምንም ነገር የማደርገው።
ስትፈልጊ ነው። ስለዚህ ሰው እኔ የሚፈለጉትን ነገር አደርጋለሁ። አንቺ
እኮ አደረግሽ እኮ አሁን የምትፈልጊውን አደረግሽ። እኔ ከአንቺ ጋር እጅ ልሰናዘር አይደለም።
ገና የምፈልገው ነገር አላደረግኩም። እሱን ታያለሽ።
የዛኔ እኔ አጨበጭብልሻለሁ። እግዚአብሔር ይመስገን። እኔ ሲጀመርም አሁን እኔ በወንድ ልጣላም አይደለም የመጣሁት። ይሄ እሱ ፍላጎት ነው። እሱ ጋር እሱ ተፈልጎ መሄድ ይችላል። አንቺ ጋር ችግር የለውም፣ አይመለከተኝም። እኔን ግን ስሜን አታንሱ። ከኔ ህይወት ወጥተሽ ዳጊን አሁን አገኘሽ አይደል? ከኔ ህይወት ወጥተሽ፣ ከኔ ህይወት ወጥተሽ
ነው ሜሪ፣ ከኔ ህይወት ወጥተሽ፣ ከኔ ህይወት ገብተሽ ከአንቺ ህይወት ለመውጣት እዚህ ጋር ነው ያስተሳሰረ ነገር አለ።
ከኔ ህይወት ወጥተሽ
መውጣት ዝም ብዬ
አልፈልግም በፍጹም። እሱን እንደዚህ አድርጌ በጥሼዋለሁ። ሙሉ family ነው እንደዚህ የበጠስኩት። አልፈልጋችሁም። እንዳትደርሺብን፣ ቤተሰቤ ጋር እንዳትደርሺ፣ ቤትሽ ላይ አልደርስም።
ፈልገውኝ ነው የሚመጡት።
አንቺ ጋር እንዳይመጡ እኔ አደርጋለሁ፣ ደውዬ አደርጋለሁ።
ማን እንደማይመጣ ማን እንደማይመጣ
እኛ ቤትም እንዳትመጪ፣ እኔም አልመጣም። ማንም ሰው እንዳይመጣ፣ የኛ ቤትም ማንም ሰው አይመጣም። እናንተ ቤት
እሺ፣ እናያለን። እሱ ማን እንደሚመጣ ነው ማን እንደማይመጣ እሱ እናያለን።
ነገርኩሽ እኮ እኔ አልፈልግም። አንቺ አሁን ይኸውልሽ ጊዜ ሰጠሁሽ እኮ በቃ እኔ አልፈልገውም። ዳጊን ውሰጂው እንደፈለግሽ
አንቺ ውሰጂው ስላልሽኝ እንደ በጣም መልካም መልካም ቆንጆ እቃ አይደለም ውሰጂው ምናምን እኔ አልፈልገውም የምትይው አይነት ወንድ አይደለም።
ነው እንደዛ ነው።
እሱን እኔ አውቃለሁ። ፈልገው አልፈልገው ማድረገው እኔ አውቃለሁ። አይመስልሽም?
ሲጀመር ይኸውልሽ ስለ መልኩ ምናምን አንቺ መተሽ አትንገሪኝ። አንቺ ከላይ አይተሽ የወደድሽው ሰው ሊሆን ይችላል። እኔ ለአንቺ ስለ ዳጊ ማብራሪያ አልሰጥም። Because እንዴ እኔ አንቺን አማክሬ አይደለም ፍቅር የጀመርኩት። ስለዚህ አንቺ የምትፈልጊውን አርጊ፣ ግን ስታደርጊ ነገ ጠዋት ሌላም ሰው እንዳይታዘብሽ ስለ ራስሽ ማንነት ስለ ራስሽ ጥሩነት እያወራሽ እንጂ ስለ እኔ መጥፎ ነገር እያወራሽ አይደለም የኔን ሰው መውሰድ ያለብሽ። ሌላም ጊዜ ትምህርት ነው የምነግርሽ፣ ስለ ራስሽ ጥሩ ነገር እያወራሽ ሰው እንዲወድሽ በራስሽ ማንነት እንጂ እኔ ኪዱ እንደዚህ ናት፣ ኪዱ መጥፎ ሰው ናት፣ ኪዱ እንደዚህ ናት፣ እንትኗ ይደብራል፣ እንትኗ ያምራል፣ እንትኗ ቆንጆ ነው እያልኩኝ መጥፎ ነገሯንም ጥሩ ነገሯንም እያወራሁ አይደለም። አይመለከተኝም።
በቃ ልትይ ለዚህ ጉዳይ ነው የጠራሽ
ስለ ራስሽ አይደለም። ለምን አልሽ? ምን አርጌሽ ነው? ለምን አልሽ ለምን ያን ሁሉ ውሸት ለሱ ለመናገር ፈለግሽ?
ማለት
ለዳጊ ለምን መንገር ፈለግሽ?
እሱ ለምን እንደሆነ ቁጭ ብለን ሌላ ጊዜ እናወራለን። አሁን ግን አስቸኳይ ስራ ስላለብኝ ልሄድ ነው። አይደብርሽም ማለት የቀጠርኩትም ሌላ እንግዳ አለኝ። ሌላ ጊዜ በሰፊ እንግዳዬን አስተዋውቅሻለሁ።
ይቅርታ፣ የቀጠርሽው ሰው እኔን ቀጥሮኝ እንዳንገናኝ እፈራለሁ።
እሱ እናያለን።
መልካም ቀን
ላንቺ።
ይሄ ነው እንግዲህ የሆነው። እግዚአብሔር ይስጥ፣ እግዚአብሔር ይስጥ። እኔ አሁንም ካንተ ጋር ነው ንግግሬ። ገባ? እሷ ባለጌ ናት። በቃ ብልግናዋን አሳይታኛለች። ችግር የለውም። አንተ ግን በጣም ነው ማዝንብህ። እግዚአብሔርን እንደዚህም እየተደበደብኩ ማወራው እኔ ነኝ የማውቀው።
ለአንተ መልካምነት አይገባም። እኔ የሰጠው መልካምነት ለአንተ አይገባም። ይቆጭሃል ነገ ጠዋት። በጣም ነው የሚያመው ስሜቱን በእኔ በኩል አንተ ወንድምህ እኔን ከእጅህ ቢነጥቅ የሚሰማህን ስሜት ማየት ፈልጋለሁ። አታፍር ይሆናል እኮ ይሄን የምትደውልላት እና የቀጠርካት አንተ ትሆናለህ። ለሁሉም ጊዜ አለው፣ እግዚአብሔር አለ። ስለ ሁሉም ነገር ችግር የለውም። አንተ እንዲህ ስላረክ አይደለም፣ ህይወት ይቀጥላል። ዳግዬ አንተ የፈለግከውን ምርጫህን አድርገሃል፣ መብት ነው፣ ችግር የለውም። እኔ ግን ለአንተ መጥፎ አልነበርኩም፣ ለአንተ መጥፎ አልነበርኩም። ለእኔ አይገባኝም። እውነቴን ነው የምነግርህ፣ ለእኔ አይገባኝም። ግን እንጃ እኔ ክፋትም አውቃለሁ፣ ያንተ በዛ። ያንተም ደግሞ እኔ over ፊት ሰጠው፣ over ሁሉን ነገር እኔ ፈቀድኩልህ። ለዛ ነው። ችግር የለውም። ስለ ሁሉም ነገር እግዚአብሔር አለ። ይሄ ነው ይሄ ነው ብዬ ማውራት አልፈልግም። ስለ ሁሉም ነገር እግዚአብሔር አለ። ችግር የለውም። የማወራው ወሬ ነው የጠፋብኝ። እግዚአብሔርን ችግር የለውም። ስለ ሁሉም ነገር እኔ አይከፋኝም። እግዚአብሔር አለ። እኔም ከሆንኩ ጥፋተኛ እንግዲህ sorry ያለ ነው። እንደዚህ አይነት ነገር ይገጥማል። ችግር የለውም። በቃ